ቀደም ሲል በአቶ ሌንጮ ለታ የሚመራው የኦሮሞ ዲሞክራሲያዊ ግንባር ኦዴግ ከኦሮሚያ ክልል ገዢ ፓርቲ ኦዴፓ ጋር ውህደት የፈጸመ ሲሆን ከሰሞኑ ደግሞ ከተመሰረተ 22 ዓመታት ያስቆጠረው የኦሮሞ ብሔራዊ ኮንግረስ አብኮ በተመሳሳይ ከኦዴፓ ጋር ውህደት ለመፈጸም ውሳኔ አሳልፏል። ፓርቲው እንዴት እዚህ ውሳኔ ላይ ደረሰ? የአብኮ እንቅስቃሴ ምን ይመስላል? ከኦዴፓ ጋር ምን አይነት ግንኙነት ይኖራል? በሚሉትና ተያያዥ ጉዳዮች ላይ የፓርቲው ሊቀመንበር አቶ ቶሎሳ ተስፋዬን የአዲስ አድማሱ ጋዜጠኛ አለማየሁ አንበሴ አነጋግሯቸዋል። እኛም በውሎ 24/7 መረጃ ዝግጅታችን ሙሉ ቃለ ምልልሱን እንደሚከተለው አቅርበነዋል። ውሎ 24/7 ዘገባ ሳሚ ከበደ ነኝ። አብራችሁን ቆዩ። የአዲስ አድማሱ ጋዜጠኛ አለማየሁ አንበሴ የመጀመሪያ ጥያቄ ያደረገው ከገዢው ፓርቲ ኦህዴድ ኤዴፓ ጋር ለመዋሃድ እንዴት ውሳኔ ላይ ደረሳችሁ የሚል ነው። ሊቀመንበሩም ሲመልሱ እንደሚታወቀው ላለፉት 22 ዓመታት ኦህዴድ ኤዴፓን ስንቃወም ቆይተናል። በተለይም እስከ 2008 ዓመተ ምህረት ድረስ የሕዝብን ጥያቄ ሳይቀበል የቀረ ድርጅት በመሆኑ አምረን ስንቃወመው የነበረ ድርጅት ነው። ባለፉት ጥቂት ዓመታት የኦሮሞ ሕዝብ ባደረገው ያላሳለሰ ትግል በከፍተኛ መስዋዕትነት በኦህዴድ ውስጥ ለውጥ መጥቷል። ይህንን ለውጥ ያመጡት ደግሞ የቲም ለማ አባላት ናቸው። የሕዝቡን ጥያቄ ሙሉ ለሙሉ በመቀበል ከኦሮሞ ሕዝብ ጎን በመቆም የሕዝቡን ጥያቄ ለመመለስ እነ ዶክተር አብይ የሄዱበት ቆራጥነት የተሞላበት የመስዋዕትነት ጉዞ ለውጥ በማምጣቱ ይሄ ለውጥም ወደ አማራ ክልልም ተሻግሮ ወደ ሕዝቡ ልብ ውስጥ በመግባቱ በአጠቃላይ በሀገሪቱ የምንፈልገው ለውጥ መጥቷል ብለን እናምናለን። ስለዚህ ኦዴፓን መቃወም አላስፈለገንም። ስለዚህ ተቀላቅለን አብረን ቀጣዩን ትግል መግፋት እንችላለን በማለት ነው ውሳኔውን ያሳለፍነው። አሁንም የቲም ለማ አመራር የሕዝብ ጥያቄ ይመልሳል የሚል ሙሉ እምነት አለን። በዚህ አይነት ሁኔታ በመካከላችን ያለው ልዩነት ጠቧል ብለን ባሰብን ሰዓት ከኦዴፓ ጋር ለመዋሃድ በጉባኤ ወስነናል። ከኦዴፓ ጋር ለመቀላቀል የሚያግደን የመስመርም የአቋም ልዩነት የለንም የሚል ድምዳሜ ላይ ደርሰናል። ጋዜጠኛው ጥያቄውን ቀጥሏል። ኦዴፓ ተለውጧል ሲሉ መገለጫው ምንድን ነው ሲል ሁለተኛውን ጥያቄ አስከተለ። ሊቀመንበሩ መልሳቸውን ሰጡ። እኛ ያየነው የግለሰቦችን ለውጥ አይደለም። እነ አቶ ለማ የሚመሩት ኦዴፓ በጅማ ባካሄደው ጠቅላላ ጉባኤ ላይ ለውጡን ወደፊት ያስኬዳሉ ያላቸውን የአመራርና የአቅጣጫ ለውጥ አድርጓል። ስለዚህ እኛን እዚህ ውሳኔ ላይ ያደረሰን በውስጡ እየተፈጠረ ያለው ተጨባጭ ለውጥ ነው። አዲስ የመጡት አመራሮችም ዲሞክራሲን ወደፊት ለማስኬድ ጠንካራ አቋምና ቁርጠኝነት አላቸው የሚል ሙሉ እምነት በማሳደራችን ነው የመዋሃድ ውሳኔ ላይ የደረስነው። በኦዴፓ ውስጥ የመጣው ለውጥ መገለጫው የድርጅቱ የዴሞክራሲያዊ ለውጥ ቁርጠኝነትና ለዚህ ቁርጠኝነት ዝግጁ የሆነ አመራር መፍጠሩ ነው። የሐሳብ ልዩነታችን ስለተፈታ መቃወም ጥቅም የለውም። ብንደግፋቸው ለሕዝባችን ይጠቅማል ብለን ነው የወሰንነው። ጋዜጠኛው ሶስተኛውን ጥያቄ ቀጠለ። ከዚህ ቀደም በእናንተና በኦህዴድ መካከል የነበረው ልዩነት ምንድን ነው ሲል ጠየቃቸው። ሊቀመንበሩ መልሳቸውን ቀጠሉ። ሰፊ ልዩነት ነበረን። ኢህአዴግ የሚባለው ድርጅት የኢትዮጵያን ሕዝብ ችግር የማይሰማ ጆሮ የለሽ ድርጅት ነው። ኦህዴድ ደግሞ የዚህ አካል ነበር። የኢትዮጵያዊ ዴሞክራሲያዊ ማዕከላዊነት እስረኛ ነበር። በዚህ የእዝ ሰንሰለት ውስጥ የሕዝብን ድምፅ የሚሰማ አመራር አልነበረም። ይህን ስንቃወም ነበር። በፖሊሲ ደረጃ ግን እኛ የተለየ ሐሳብ የለንም። ጥያቄው የመስመርና ለሕዝብ ውግንና የመቆም ጉዳይ ነበር። የዴሞክራሲ ጥያቄ ነበር። አሁን ግን ይህ ለውጥ ዴሞክራሲያዊት ኢትዮጵያን መፍጠር ያስችላል የሚል ጽኑ እምነት አለን። ለውጡ የሚፈለግበት ደረጃ ላይ ደርሷል ብላችሁ ታምናላችሁ ወይ ሲል ጋዜጠኛው ጥያቄውን ቀጠለ። ለውጡ ከስር አልደረሰም፣ ገና ይቀረዋል። አሁንም ከላይ ያለውን ለውጥ ተቀብሎ ወደ ህዝቡ የሚያሸጋግር ኃይል ያስፈልጋል የሚል እምነት አለን። ይህን ለማድረግ ደግሞ ፓርቲ ከማብዛት የለውጡን ኃይሉን ማጠናከሩ ይበጃል። በሌላ በኩል ህዝቡም ቢሆን 14 ሆናችሁ አትምጡብኝ፣ አንድ ሁኑ ብሎናል። ከዚህ በኋላ 14 ሆነን ህዝቡ ዘንድ መቅረብ አንችልም። ይህን ገፍቶ መቅረብ የህዝብን ጥያቄ አለመቀበል ነው። ስለዚህ ለውጡን ማገዝ አለብን ሲሉ መልሰዋል። ጋዜጠኛው አሁን ጠንከር ያለ ጥያቄ አቅርቦላቸዋል። አብኮን ቀደም ሲል ፕሮፌሰር መረራ ጉዲና ይመሩት የነበረ ድርጅት ነው። በምርጫ ቦርድ ውሳኔ ነው በምርጫ 97 ማግስት ወደ እናንተ የዞረው። ከዚያም በኋላም የኢህአዴግ ተለጣፊ ናቸው ስትባሉ ነው የቆያችሁት። ከዚህ አንጻር አሁን ምን ያህል በህዝቡ እንታመናለን ብላችሁ ታስባላችሁ ሲል አቀረበላቸው። ሊቀመንበሩም መልሳቸውን ሰጡ። ይሄ በአባባል ደረጃ ያለ ነው። በወቅቱ ፓርቲው በእኔ እንዲመራ የተደረገበት የራሱ ህጋዊ መሰረት አለው። በአብኮ ሁለተኛ ጠቅላላ ጉባኤ ላይ ፍትሃዊ ያልሆነ ምርጫ ተካሂዶ ነበር።
በወቅቱ ምርጫ አይደለም የተካሄደው፣ የእርስ በርስ መመዳደብ ነበር። ያንን ተቃውመን ነው ድምፃችንን ያሰማነው። ዲሞክራሲያዊ ያልሆነውን አካሄድ ነው በወቅቱ የተቃወምነው። በኋላም ወደ ምርጫ ቦርድ ሄድን። በወቅቱ ከነዚህ ጋር አንነጋገርም ተላላኪዎች ናቸው ብለው ነው እነ ዶክተር መራራ ከውይይቱ የሸሹት። በኋላም ጉዳዩ ወደ ሕግ ሄዶ በፍርድ ቤት ነው ፓርቲውን እንድንመራ የተወሰነው። ለጉዳዩ ውሳኔ የሰጠው ሕግ ነው ሲሉ ጥያቄውን መለሱ። ውሳኔውም ቢሆን ጠንካራ ፓርቲዎችን ለማዳከም በገዢው ፓርቲ የተሸረበ ሴራ ነው ተብሎ ነበር ሲል ጋዜጠኛው ጥያቄውን አስከተለ። እኛ ከሁሉም ጋር በኦሮሞ ሕዝብ ጉዳይ ተቀራርበን ስንሰራ ነበር። የኦሮሞ ሕዝብ ጥያቄ ከሚቀበሉትም ከማይቀበሉትም ጋር ነበር የምንሰራው። አንድም ቀን ከኢህአዴግ ጋር በልዩ ሁኔታ የሰራንበት ቀን የለም። ከምርጫ በኋላ ለሐሜት የተዳረገው ምርጫ ቦርድና ፍርድ ቤት ነው። ምርጫ ቦርድ ለኢህአዴግ ታማኝ ስለሆነ ፓርቲውን ነጥቆ ለነ አቶ ቶሎሳ ሰጠ፣ ፍርድ ቤቱም ነፃ ስላልሆነ ለነ አቶ ቶሎሳ ሰጠ ሲባል ነው የከረመው። እኛ ደግሞ የኦሮሞ ሕዝብን ጥያቄ ይዘን የፖለቲካ ስራችንን ነው ስንሰራ የኖርነው ሲሉ ሊቀመንበሩ ቢመልሱም ጋዜጠኛው ጥያቄውን ቀጠለ። ለምን ታዲያ እንደ ሌሎቹ የኦሮሞ ድርጅቶች የህዝብ ድጋፍና ተቀባይነት አላገኛችሁም? እኛ የምንከተለው አካሄድ መንግስት ጥሩ ሲሰራ ጥሩ ሰርተሃል፣ ሲያጠፋ አጥፍተሃል የሚለውን ነው። በግልጽ የምናያቸውን ልማቶች ስንደግፍ ወያኔን ይደግፋሉ የሚል ነቀፋ ነው የተሰነዘረብን። እኛ ጭፍን ጥላቻና አስተሳሰብ አንፈልግም። የተሰራን ነገር ተሰርቷል ብለን የጎደለውን ደግሞ እንዲሟላ እየጠየቅን ነበር የተጓዝነው። እነሱ መንገድ ሲሰራ ወያኔ ጫካ ስለነበረ አሁን መንገድ አምሮት ነው የሰራው ብለው ነው የሚመልሱት። እነሱ ለልማት፣ ለጸጥታ፣ ለደህንነት እውቅና ስለማይሰጡ የወያኔ ተለጣፊዎች የሚል ስም ተሰጥቶን ነበር። ይሄ ከእውነት የራቀ ነው። ራሱ መንግስትም ያውቀዋል። እኛ ወያኔ ሲያጠፋ አንድም ቀን በቸልታ ያለፍነው ነገር የለም አሉ። ጋዜጠኛው ቀጠለ። ግን እኮ አብኮ ለእናንተ ከተሰጠ በኋላም በህዝብ ዘንድ የነበራችሁን ተቀባይነት አጥታችኋል። አዎ፣ ግን እኛ ብቻ አይደለንም። ከ97 በኋላ በህዝብ ዘንድ ተቀባይነት ያጣ ነው። የተከፋፈለውም የእኛ ድርጅት ብቻ አይደለም። ኦነግ እኮ በርካታ ቦታ ተከፋፍሎ የመጣው አንድ ሆኖ ወጥቶ ነው። ለምን ተከፋፈለ? አንድም የፖለቲካ ፓርቲ በህዝብ ዘንድ አመኔታ አልነበረውም። በግለሰብ ደረጃ ዶክተር መራራ ሊከበሩ ይችላሉ። አቶ ዳውድ ኢብሳም ሊከበሩ ይችላሉ። እኔም የትም ስገባ ሌባ መጣ ብሎ ሰላማዊ ሰልፍ የወጣብኝ የለም። በሀገሬ አምቦ በጥቁር እንጨይቲ ተከብሬ ነው የምኖረው። በአዲስ አበባ ውስጥም ተከብሬ ነው የምኖረው። የኦሮሞ ህዝብና ቄሮ ነው ደሙን አፍሶ አጥንቱን ከስክሶ ነጻነቱን ያመጣው። ኦነግንም ከበረሃ ያመጣው የእነ አቶ ለማ መገርሳ ትግል ነው። ግንቦት ሰባትንም ከበረሃ ያመጣው የእነ አቶ ለማ መገርሳ ትግል ነው። እነ ዶክተር መራራንም ከእስር ቤት ያስወጣው የኦዴፓ ትግል ነው። አሁን የኦሮሞ ህዝብ እየጠየቀ ያለው አንድነትን ነው እንጂ ኦፌኮን ወይንም ኦነግን አሊያም ኦዴፓን አላለም። አንድ ሁኑ ነው ጥሪው። ይህን ጥሪ ተቀብለን ነው እኛም ኦዴፓን ለመቀላቀል የወሰንነው። ጋዜጠኛው ለሊቀመንበሩ የመጨረሻ ጥያቄውን አቀረበ። ብዙ ጊዜ ፓርቲዎችን ከመዋሃድ የሚገታቸው የሊቀመንበርነት ጉዳይ ነው። እናንተ ከኦዴፓ ጋር ስትዋሃዱ የስልጣን ድርሻችሁ ምንድን ነው ሲል ሊቀመንበሩ መልሳቸውን ሰጡ። እውነቱን ለመናገር እኛ የሊቀመንበርነት ሱስ የለብንም። የሊቀመንበርነት ሱስ ያለባቸው የኢትዮጵያን ፖለቲካ ለ30ና 40 ዓመታት በሊቀመንበርነት የመሩት ናቸው። እኛ የሚያሳስበን የኢትዮጵያ ሕዝብ ጥያቄ እንጂ የስልጣን ጉዳይ አያሳስበንም። በፖለቲካ ውስጥ አታስፈልግም ከተባልኩ ወደ ቤቴ ተመልሼ ልጆቼን በሀገሬ ላይ በነጻነት አሳድጋለሁ። ስልጣን አልፈልግም፣ ስራ አስፈጻሚ ውስጥ መግባትም አልፈልግም። ነገር ግን የእነ ቲም ለማን የለውጥ እንቅስቃሴ ወታደርም ሁኜ ማገዝና መስዋዕት መክፈል እፈልጋለሁ። በእኔ ዙሪያ የተሰባሰቡት አመራሮችም ፍላጎታቸው ይህ ነው ሲሉ ቃለ ምልልሳቸውን አጠናቀዋል። ውሎ 24/7 ዘገባ ሳሚ ከበደ ነኝ።